እነዛ ካልጠፋባቸው አንዶቹ
على رسول الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين وسلم تسليما كثيرا. باب ما جاء، باب بيان شيء من أنواع السحر. باب بيان شيء የተወሰነን መጥቀስን የያዘ ርዕስ ነው። من أنواع السحر ከሲሕር አይነቶች ውስጥ ሲሕር እንደሚታወቀው ያው ጥንቆላ ማለት ነው። ከዛ ከሲሕር አይነቶች ውስጥ የተወሰነውን የሚጠቅስልን ርዕስ ነው ይህ ርዕስ። በዛ ውስጥ ቃለ አሕመዱ ረሒመሁላህ አልኢማም አሕመድ ብለዋል፣ ሐደሰና ሙሐመድ ብኑ ጃዕፈር ነግረውናል። ቃለ ሐደሰና ዐውፉን፣ ሙሐመድ ብኑ ጃዕፈር ደግሞ ዐውፍ ነው የነገረን ብለዋል። ዐውፍ عن حيان بن العلاء፣ حيان بن العلاء ደግሞ حدثنا قطن بن قبيصة ብለዋል። عن أبيه ካባቱ፣ እሱ የወሰደው ቀጠን ካባቱ ነው ይህንን ሐዲስ። አባቱ ደግሞ أنه سمع النبي صلى الله عليه وسلم ረሱልን عليه الصلاة والسلام እንደሰማ ነው የተናገረው። እንግዲህ ይሄ ሙሉ ሰነዱን ነው አልኢማም አሕመድ የዘገቡበትን ሰነድ ሙሉ ነው። እሳቸው ከማን እንደሰሙ ነገሩን። ማን የነገራቸው? ሙሐመድ ብኑ ጃዕፈር። ሙሐመድ ብኑ ጃዕፈር ከየት ነው የሰሙት? ከዐውፍ። ዐውፍ ከማን ነው? ከሐያን። ሐያን ከማን ነው? ከቀጠን። ቀጠን ከማን? ከአባቱ ከቀቢስ። ይሄ ሰነድ ይባላል። ቀጥታ ኢማም አሕመድ ሐዲሱን የሰሙበትን ሰነድ ሙሉውን አመጣ። ብዙ ጊዜ እንደዚህ አያደርግም፣ አጭር ኪታብ ስለሆነ። ኢማሙ አሕመድ እንደዘገቡት ሐዲሱ የተወራው እንትና ከሚባለው ሰሐቢ ነው ብሎ ባጭር ባጭሩ ነበረ የሚያመጣው። ነገር ግን ዛሬ ላይ በዚህ አይነት ጠቅሰውታል። አልሙሂም ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ ነው የሚለው? ቃለ ኢነል ዒያፈተ ዒያፋ ወጠርቃ ጠርቅ ወጢየረተ ጥየራ ሚነል ጅብቲ ከጅብት ናቸው ይላል። ጅብት ትላንትና የዑመር ንግግር ውስጥ አልፏል። ምንድና ጅብት የሚለው ድግምት፣ ሲሕር ነው። እና እነዚህን ነገሮች ረሱሉ ዓለይሂ ሰላቱ ወሰላም ከምንድን ናቸው ብለዋል? ሚነል ጅብት ናቸው፣ ከሲሕር ናቸው ብለዋል። ስንት ነገር ነው የጠቀሱት? ሶስት ነገር፣ ዒያፋ፣ ጠርቅ፣ ጥየራ። ቃለ ዐውፍ። እንግዲህ ዐውፍ ሲለን እንዲገባን ነው ሰነዱ ሙሉ ነው ያመጣው ዛሬ። ዐውፍ እዛ ሰነዱ ላይ ያለው ዐውፍ አለ አይደል? እሱ ነው ምን ያለው ሲፈስር አልዒያፈቱ፣ ዒያፋ ማለት ዘጅሩ ጠይሪ ወፍ ማባረር ነው። ዘጅር ማለት ማባረር ነው። ዘጅሩ ጠይሪ ወፍ ማባረር ነው። ምን የሚባለው አለ? ዒያፋ የሚባለው። ለምንድን ነው ወፍ የሚያባሩት አህሉል ጃሂልያ? ወፏን የተቀመጠችውን ወፍ ያባሩና በእሷ እድላቸውን ለማየት ወደ ቀኝ ከበረረች መልካም ነገር ይገጥመናል ብለው ያምናሉ። ወደ ግራ ደግሞ ከበረረች መጥፎ ነገር ይመጣብናል ብለው ያስባሉ። ሸሪዓተል ኢስላም ይሄንን ሙሉ ለሙሉ ውድቅ ነው የሚያደርገው። ምንም በወፍ የሚመጣ ነገር የለም። ወደ ቀኝም በረረ ወደ ግራም በረረ ምንም የሚያመጣው ነገር የለም። እሱ ዝም ብሎ ርዝቅ ያለበት ብሎ ወደሚያስብ ነው እንጂ የሚበረው የእኛን እድል ሊወስን አይደለም ወፍ የሚበረውና በዚህ የተነሳ ሸሪዓተል ኢስላም በዚህ አይነት ተቃውሞታል ማለት ነው። የዚህ አይነትን አስተሳሰብ እንግዲህ ከሲሕር አይነቶች ውስጥ ረሱሉ ዓለይሂ ሰላቱ ወሰላም በዚህ ሐዲስ ውስጥ ያካተቷቸውን ነው ሙአሊፉ መጀመሪያ የጠቀሱት ይሄንን ሐዲስ ነው። እሱን ነው እያየን ያለን። ዒያፋ ማለት ዐውፍ የሚባሉት ይህ የሐዲሱ ሰነድ ላይ ያሉት ሼኽ እንደፈሰሩት ምን ብለው ፈስረውታል? አልዒያፈቱ ዘጅሩ ጠይሪ ወፍ ማብረር ነው። ወደ ቀኝ ከበረረ መልካም ይገጥመኛል ብሎ ሊያስብ፣ ወደ ግራ ከበረረ መጥፎ ሊገጥመኝ ነው ብሎ ሊያስብ ወፍ ማባረር የዚህ አይነቱ ምን ይባላል? ዒያፋ ይባላል። ይህ ከሲህር ነው፣ ራሱ ሲህር ነው። እንደዚህ ያለ ነገር አይቻልም። ወጠርቁ ሌላው ጠርቅ ነው። ጠርቅ ማለት አልኸጡ ዩኸጡ ቢልአርዲ ብለው ፈስረውታል። ጠርቅ ማለት አልኸጡ መስመር ነው። ዩኸጡ ቢልአርዲ መሬት ላይ የሚሰመር መስመር ነው ብለው ዐውፍ ገልጸውታል። መስመር ላይ የሚሰመር መሬት ላይ የሚሰመር የሆነ መስመር ነው ሲባል እንደዚህ አሸዋማ ወይም እንደዚህ ያለ ቦታ ላይ ሰመር ሰመር አድርገው እንደዚህ ይታየኛል ብለው የሚሉት ነው። ይሄ እንደዚህ ያለ የሚል ሰው ካለ ምንድነው ማለት ነው? ይሄ ሲሕር ነው። መልእክተኛው ዓለይሂ ሰላቱ ወሰላም ከሲሕር ከጅብት ነው ብለው ሲጠቅሱ ከጠቀሷቸው ውስጥ እንግዲህ ሁለቱን አየን። በዚሁ ሌላው ሶስተኛው ማን ነው? ወጥየራ ጥየራ ነው። ጥየራ የሚባለውስ ምንድነው? ጥየራ ገድ መፈለግ ነው። ይሄ ተሻኡምም ይባላል፣ ጥየራም ይባላል። ብዙ ጊዜ ገድ የለኝም በቃ ችግር ሊገጥመኝ ነው ብለው ሰዎች የሚሉት ከጠይር ጋር ወይም ከወፍ ከበራሪ ጋር በተያያዘ ስለሆነ ጥየራ ተባለ እንጂ ተሻኡም ነው ትክክለኛ ስሙ። ጥየራና ተሻኡም አንድ ነው እያልኳቸው ነው። በአማርኛ ምን እንደሚባል ገድ ማየት ነው። ግን ይሄ ገድ ማየት የሚባለው ገድ የለኝም ብሎ የሚባለው አይነት ማለት ነው። ለምሳሌ አንድ ሰው እኛ ሀገር እንደዚህ ያለ አለ ይባላል። እኔ አላውቅም እንጂ ያው ሰምቻለሁ እንደዚህ ያለ አስተሳሰብ እንዳለ ማለት ነው። አንዳንዱ ጋር በባዶ ጠዋት ሱብህ ሲወጣ ባዶ ጀሪካን ይገጥመዋል ወይ ባዶ እንስራ ይገጥመዋል። ከዛ በኋላ ምን ይላል ማለት ነው? በቃ ቀኔን ሙሉ መልካም ነገር ሳይገጥመኝ ልውል ነው እንደዚህ ብሎ ያስባል። ያንን ባዶ ነገር ስላየ ማለት ነው። ያየው ሰውዬ እንደዛ ብሎ ይላል። ወይ ደግሞ ሱቁን ሲከፍት የመጀመሪያው ሰው ይጨቃጨቀዋል። በቃ አንተ ቀኑን ሙሉ ረበሽከኝ፣ በቃ ገዴ ተበላሸ ይላል አንዳንዱ ሰው ማለት ነው። ትክክል አይደለም። ሙሉ ለሙሉ ገድ የሚባል ነገር በሸሪዓ ውድቅ ነው። ጥያራ ይባላል እንደዚህ ያለ ነገር ገድ የሚባል ገድ ማየት የሚባል በሸሪዓ የለም ማለት ነው። ባይሆን መልካም ነገር ስንሰማ በቃ ጥሩ ነገር በቃ የበለጠ መልካም ነገር አላህ ሊያሰማኝ ነው ማለት ነው ብሎ ማለት ይቻላል በሸሪዓ። ይሄ ተፋኡል ይባላል። ይሄ ተፋኡል ይባላል። ለምሳሌ መንገድ እየሄድክ አንድ ሰው ስም ማን ነው አልከው፣ መጥቶ ረዳህ ምናምን፣ ስም ማን ነው ስትለው ሰዒድ ነኝ አለ። ሰዒድ ማለት እድለኛ የሆነ ማለት ነው። ከዛ አንተ ደስ አለ፣ ስሙን ስትሰማ ደስ አለ። በቃ እንደውም ጥሩ ነገር ሊገጥመኝ ነው፣ ሰዓዳ ሊገጥመኝ ነው ብለህ አሰብክ ማለት ነው። ይቻላል በሸሪዓ። ለዚህ ነው የአላህ መልክተኛ ዓለይሂ ሰላቱ ወሰላም መልእክተኛው ዓለይሂ ሰላቱ ወሰላም የሁደይቢያ ጊዜ ሱሀይል ብኑ አምር ለድርድር ሲመጣ ገና ሱሀይልን ሲያዩት፣ ሱሀይል ማለት የሳህል ለሚለው ተስጊር ነው። ምን ማለት ነው? ሳህል ማለት ገር ማለት ነው። ገር ማለት እንግዲህ የካፊርም ስም ቢሆን እኮ ማለት ነው። የካፊርም ስም ቢሆን ገር ደግ የሚል ስም ከሰማህ ኸይር ነው፣ በቃ ጥሩ አላህ ሊያመጣ ነው ብለህ ማሰብ እንደዚህ ጥሩ መመኘት ይቻላል። ምንም ችግር የለውም። የተከለከለ የትኛው ነው? የሆኑ ነገሮችን በማየት እንዲህ ሊመጣ ነው ብሎ መፍራት፣ መደንገጥ፣ እንዲሁም አንዳንዴ ደግሞ በራሱ ላይ ሰውየው እርምጃ ይወስዳል። መንገድ ሊሄድ ከሆነ እኔ ዛሬ እንደዚህ በጠዋት ይሄንን ሰምቼማ አልወጣም፣ አደጋ ነው የሚደርስብኝ፣ ዛሬ ሄጄ እንደዚህ እሆናለሁ፣ ዛሬ አልሰራም፣ ዛሬ እንደዚህ ልሆን ነው ማለት ነው እያለ በገጠመው ነገር ማለት ይሄ ተሻኡም ይባላል። ይሄ ሙሉ ለሙሉ የተከለከለው ነው። ራሱ የሲሕር አንድ ክፍል አድርገው ነው መልእክተኛው ዓለይሂ ሰላቱ ወሰላም የጠቀሱት። ይህንን ማመን በጣም የተከለከለ ነው ማለትም በሸሪዓ እንረዳለን ማለት ነው። ናም ወልጅብቱ ጅብት ቃለ አልሐሰኑ፣ አልሐሰን ምን ብለው ፈስረውታል? ጅብት የሚለውን ረነቱ ሸይጣኒ የሸይጣን ረና ነው ብለው ፈሰሩት። ረነቱ ሸይጣን ረና ማለት ድምፅ ማለት ነው።
የሸይጣን ድምጽ ነው ብለው ፈሰሩት። ረና የሚለው ድምጽ ተብሎ ይባላል። አሁን የተፈለገው الشيخ ابن عثيمين رحمه الله በኪታባቸው ውስጥ ረና የሚለውን ወህዩ ሸይጣን ብለው ይላሉ። ያው ረና ማለት በመሰረቱ ልክ ስልካችሁ ላይ አሁን ረኒን ይላል በአረብያ ድምጽ ለማለት ነው። ግን እዚህ የሚጠቀሙበት አስለ ቃሉ ድምጽ ማለት ነው። ነገር ግን እዚህ የተፈለገው ዋህዩ ሸይጣን የሸይጣን ዋህይ ነው፣ የሸይጣን መልእክት ነው ለማለት ነው። ኢዘን ጅብት የሚለውን በሐሰን አልበስሪ ነው የሚሆኑት። በእሳቸው ተፍሲር ደግሞ ከፈሰር ነው ወይም እሳቸው በተረጎሙት ደግሞ ከሄድ ምን ይሆናል ማለት ነው? እነዚህ ነገሮች የሸይጣን ዋህይ ናቸው። ምን ምንድነው የጠቀስነው? የመጀመሪያው ወፍ ማብረርና አባሮ ሲያበቃ ሰውየው እድሉን መወሰን፣ ወደ ቀኝ ከበረረ መልካም ነው በቃ ብሎ ሊቀጥል ማለት ነው። ወደ ግራ ከበረረ ደግሞ እድለቢስ ነኝ ብሎ ሊል። ሁለተኛው ደግሞ አሸዋ ላይ የመሳሰለ እንደዚህ መሬት ላይ መስመር አስምሮ ይታየኛል ብሎ ምናምን ማለት ጠርቅ ያልነው እሱ ነው። ሶስተኛ ጥየራ ወይም ተሻኡም ብለነዋል። ተሻኡም ማለት ሹም ሊገጥመኝ ነው፣ ክፉ ነገር ሊገጥመኝ ነው እያሉ ገድ ማየት ነው። እነዚህ ሶስት ነገሮች በአጠቃላይ ሚነል ጅብት ናቸው የሚለውን ሐሰን በምን ፈስረውታል? ጅብትን የሸይጣን ድምጽ ወይም የሸይጣን ዋህይ መልእክት ብለው ፈስረውታል ነው። ናም የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ አሁንም ሌላም የጠቀሱት አለ ሙአሊፉ የኪታቡ ጸሐፊ። ወሊአቢ ዳውድ አቡ ዳውድ ሱነን ውስጥ ወነሳኢ ነሳኢ ውስጥም እንደዚሁ ወብን ሒባን እብን ሒባን ውስጥም ፊ ሰሒሂ አልሙስነዱ ሚንሁ ሙስነድ ሚንህ ሰነዱ የደረሰ በሆነ ተዘግቧል። ይሄው ሐዲስ ነው። እሺ ወዐን ኢብን ዐባስ ከዐብዱላህ ብን ዐባስ ረዲየላሁ ዐንሁማ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ዐለይሂ ሰላቱ ወሰላም አሉ ይላል፣ መን እቅተበሰ የቀሰመ ሰው ሹዕበተን ሚነ ኑጁሚ ከከዋክብት እውቀት የተወሰነን የቀሰመ ሰው ፈቀድ እቅተበሰ ቀስሟል፣ ሹዕበተን የተወሰነን፣ ሹዕባ ማለት ክፍል ማለት ነው። የተወሰነን ክፍል ቀስሟል። ሚነ ሲሕሪ ከጥንቆላ፣ ዛደ ጨምሯል ደግሞ ማዛደ የጨመረውን ያህል። ከከዋክብት እውቀት አንድ ሰው በጨመረ ቁጥር ከጥንቆላ ጨምሯል። ዛደ ማዛድ ዛደ ጨምሯል ከሲሕር እውቀት፣ ማዛደ ከከዋክብት እውቀት የጨመረውን ያህል ከሲሕር እውቀት ጨምሯል። በጨመረ ቁጥር ይጨምራል ማለት ነው። እውቀቱን ባሰፋ ቁጥር የሲሕር እውቀቱ እየሰፋ ነው የሚሄደው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ይህን አስጠንቅቀዋል። የከዋክብት እውቀት የሚባለው በሁለት ነው የሚፈሰረው። እንግዲህ ከዋክብት የምንለው አላህ የፈጠራቸው የተፈጠሩበት ዓላማ አላቸው። ከዋክብቱ አንደኛ ዚነቱን ሊሰማ ስናያቸው ከምድር ሆነን ወደ ሰማ ስናይ ለሰማ ጌጥ ተደርገው ነው አላህ የደረደራቸው አላህ የፈጠራቸው ማለት ነው። ያንን የትኛውም ሰው ገጠርም ላይ ሆኖ ቢያይ የከዋክብትን ማማር ሊያይ ይችላል። አሁን ደግሞ የተለያየ ቴክኖሎጂዎች ስላሉ እነዛን አቅርቦ ደግሞ እያንዳንዱን በዛ በቀረበው መሰረት አሁን ባለው ኮምፒውተር ባስጠጋው መሰረት ደግሞ አስጠግቶ ደግሞ ሲያየው ደግሞ የበለጠ አጂብ የሆነን ነገር ነው የሚመለከተው። አንዱ ኮከብ ምን ያህል የሚያምር መሆኑን የበለጠ የዛ ጊዜ ነው የሚያየው። ዞሮ ዞሮ ሁለቱም ጌጥነታቸውን ያሳያል። ለዚህም እንደዚህ በሳይንስና ቴክኖሎጂ ተደግፎ በጣም አቅርቦ እያንዳንዱን ኮከብ መልኩን በጣም በቅርበት ማየት የቻለው የበለጠ ቁንጅናቸውን ማረጋገጥ የሚችለው እሱ ነው። እሱም ባይሆን ግን የትኛውም የገጠር ሰው ቀና ብሎ ሲያይም ደግሞ ሰማን አጊጣ ነው የሚያገኛት ማለት ነው። ማታ ማታ ላይ ከዋክብቱ ትጌጣለች። አላሁ ስብሓነሁ ወተዓላ እነዚህን ኮከቦች የሰማይ ጌጥ አድርጓቸዋል። የሰማይ ጌጥ አድርጓቸዋል። ሶስት ተግባራት አሏቸው። አንደኛው የሰማይ ጌጥነታቸው ነው። ሁለተኛ ደግሞ ከነሱ በሚነሳ በሆነ ችቦ ወይም ደግሞ ከነሱ በሚነሳ እሳት ሸያጢኖች ይመቱበታል። እዛ ነው ወርጁመን ሊሸያጢን፣ ለሸያጢኖቹ መመቻም ናቸው። ይሄ ተወርዋሪ ኮከብ ብለን የምንለው ይሄ የሸያጢኖቹ መመቻ ነው። በሐዲስ ውስጥ እንደመጣው መልእክተኛው ዓለይሂ ሰላቱ ወሰላም ሸይጣኖቹ መልእክትን ለመውሰድ ሙስተሪቁ ሰምዕ ብለን የምንለው አለ። አላሁ ስብሓነሁ ወተዓላ ወደ መላእክቶቹ ንግግርን በሚያስተላልፍበት ጊዜ መላእክቶቹ በአጠቃላይ የአላህን ተባረከ ወተዓላ ንግግር በመደንገጥ ከንግግሩም ክብደት እናም ከአላህ ፍራቻ ይወድቃሉ። ከዛም መጀመሪያም የሚነሳው ጅብሪል ነው። ይጠይቁታል በነቁ ጊዜ ምንድነው ጌታችን ያለው ብለው ይሉታል። ጅብሪል ይነግራቸዋል። ከዛም ከላይ ያሉት መላእክቶች ወደ ታች ያሉትን እየነገሩ እስከ ሰማይ ዱንያ ድረስ ይወራል ይሄ ወሬ። ይሄ ነገር እንደዚህ ሲወራ ሸያጢኖቹ ከዚህ እንደ ሰርከስ ላይ እንደምናያቸው ልጆች ማለት ነው ተንጠላጥለው ወደ ሰማይ ይወጣሉ ሸያጢኖቹ። ከዛ እዛ ሰማይ ላይ ወደ ሰማይ ዱንያ ቀርቦ የሚያዳምጠው ሸይጣን ይሄንን ከመላእክቶቹ የሚሰማ ወሬ ወደ ታች ከሱ ወደ ታች ወዳለው ያቀብላል ወሬን። ከታች ያለው ወደ ታች ያለውን ያቀብላል። መልእክተኛው ዓለይሂ ሰላቱ ወሰላም እንደዚህ አድርገው አሳይተዋል። አንዳቸው አንዳቸው ላይ እንዴት ተንጠላጥለው ወደ ሰማይ እንደሚወጡ ጅኒዎቹ። ከዛ የተሰማውን ወሬ ወደ ታች እያስተላለፈ ታችኛው ወደ ታችኛው እያስተላለፈ ታችኛው ወደ ታችኛው እያስተላለፈ የጠንቋዩ ወይም ደግሞ የዛ የደጋሚው ጆሮ ላይ መጥቶ ሹክ ይለዋል ታች ያለው ማለት ነው። የሆነች አንድ ነገር ጣል ሲያደርግላት ፈየክዚቡ ማዓሃ ሚአተ ከዝባ። መልእክተኛው ዓለይሂ ሰላቱ ወሰላም እሱ አንድ ያገኝና አንዲት ከሰማይ በሰማው 100 ቀላቅሎ ብለዋል። 100 ቀላቅሎ ለማለት የተፈለገው መልእክተኛው ዓለይሂ ሰላቱ ወሰላም 100 ቀላቅሎ 100 ውሸት ጨምሮ ያሉት በጣም ብዙ ውሸት ጨምሮ ማለታቸው ነው። የግድ 100 መሆን የለበትም ወይም በ100 መገደብ የለበትም። ከዛም በላይ ሊዋሽ ይችላል። ብቻ በጣም ብዙ ውሸት ጨምሮበት ሰው ምን ያደርጋል? ያታልልበታል። ከዛ በተሰማችው ማለት ነው። ታዲያ ይሄ ሲሆን ለነዚህ ሸያጢኖች አንዳንዴ ንግግሩን ካስተላለፈ በኋላ አንዳንዴ ሳያስተላልፍ ይመታዋል። ይሄ የተወረወረው ኮከብ ማለት ነው። የተወረወረው ኮከቡ ሙሉ ኮከብ አይደለም የሚወረወረው። ሙሉ ኮከብ ቢወረወርማ መሬት አልቆላት ነበር። ሙሉ ኮከብ ሳይሆን ከኮከቡ የሆነ ያህል ፍንጣቂ እንደ እሳት ከላዩ ላይ የሚነሳ ችቦ ነው የሚወረወረው ማለት ነው። እንግዲህ ሁለት አየን። አንደኛ ምናል ኮከቦቹ የተፈጠሩበት ለሰማይ ጌጦች ናቸው። ሁለተኛ ለሸያጢኖቹ መምቻ ናቸው። ሶስተኛ ደግሞ ወዓላማቲን ዩህተዳ ቢሃ። ይሄ ሶስተኛው ቁርአን ላይ አስቀምጦታል። ሶስቱ ሰዎች በጨለማ የሚመሩበት መመሪያ ምልክታቸው ይሆናል። ምልክታቸው ወዴት አቅጣጫ እንደሚሄዱ ኮከቡን እየተከተሉ መሄድ ይችላሉ የሚያውቁት ከሆነ። አሁን የቂብላውን ኮከብ ካወቅነው የትም ቦታ ሆነን እኛ ቂብላውን መያዝ እንችላለን። በማታ አቅጣጫ ይጠቁማል ኮከብ ካወቅነው ማለት ነው። ስለዚህ ሀገራችንን መድረስ እንችላለን ማለት ነው። ይሄ እንግዲህ ስለ ኮከብ ስናወራ ሁለት አይነት እውቀት አለ። አንደኛው እውቀት ዒልሙ ተስይር የሚባለው፣ ዒልሙ ተስይር የሚባለው አሁን በትምህርት ቤት ደረጃ የሚሰጠው ከዋክብቱ አቀማመጣቸው እንደዚህ ነው፣ ቁጥራቸው ይሄን ያህል ነው፣ በጣም ጎልቶ የሚታየው ይሄ ነው እየተባለ የሚሰጠው የትምህርት አይነት። እናም በጨለማ እንዴት ከዋክብቱን እያየን ከጨለማ ጨለማ ውስጥ ሆነን በእነሱ ተመርተን ቤታችን፣ ሀገራችን ወይም ወደብ ካለን ደግሞ ከባህር ላይ ወደባችን ላይ መድረስ የምንችልበትን የምንማርበት ነው። ይሄ ዒልመ ተስይር ነው የሚባለው። የጉዟቸውን ሁኔታ ማጥናት፣ ጉዟቸውን የከዋክብቱን ጉዞ ሁኔታ ማጥናት ምንን ለማወቅ ነው? ትልቁ ወቅቶችንና ጊዜያትንና ቦታዎችን እናውቅበታለን ማለት ነው። ባጭሩ ሁለት ነገር ነው የሚጠቅመን ማለት ነው። ይሄኛው ጊዜዎችን እናውቅበታለን። ለምሳሌ ራሱ ዙሁር ደረሰ የምንለው ከከዋክብቱ አንዱን ትልቁን ኮከብ ተጠቅመን ነው አይደል እንዴ? ፀሐይ ከአናት ላይ የተወሰነ ዘንበል ስትል ዙሁር ገብቷል እያልን ነው። እዛ በኋላ ደግሞ ሄዳ ሙሉ ለሙሉ ስትጠልቅ ደግሞ መግሪብ ገባ። የዛፏ ፀሐይ የሚባለው ክቡ እሱ ሲጠልቅ ምንም ያህል ይሄ የምናየው ቀይ የሆነ ወጋገኑ ባይጠፋም እሱማ ሲጠፋ ኢሻ ሊገባ ነው። ዛቱ ልክ ፀሐዩ ሲገባ ምን ገባ? መግሪብ ገባ። ያ ደግሞ ትቶት ሄደው ፀሐዩ ትቶት ሄደው አሻራ ወይም ወጋገኑ ሙሉ ለሙሉ ቀዩ ነገር ሲጠፋና ጨለማ ሲሆን ዒሻ ገባ። አሁን በምንድን ነው እኛ እየተንተራስን ያለነው? በኮከብ ላይ ነው። እንደዚሁ ረመዳን ላይ ጨረቃው ትንሽ ሆኖ ገና ስናየው አዲስ ጨረቃ ገብቷል፣ አዲስ ወር ገባ፣ አያ እንጀምራለን። እያደገ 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 ጨረቃው ሄዶ ተመናምኖ አዲስ ጨረቃ ካየን በቃ ረመዳን አልቋል ማለት ነው። የሚቀጥለው ወር ገብቷል። ይሄ ነው ታዲያ ለዘመን ይሆናል፣ ለወቅት ማወቂያ ይሆናል። እንዲሁም ደግሞ ለምን ይሆናል? ለቦታ ማወቂያም ይሆናል። ቦታ ያለንበት ወደ ደቡብ እየሄድን ነው፣ ወደ ሰሜን እየሄድን ነው፣ ወደ ምስራቅ እየሄድን ነው የሚለውን እናውቅበታለን ማለት ነው። በድሮ ጊዜ እንግዲህ ይሄ ኮምፓስ የሚባለው የሚጠቁም መሳሪያ ከመምጣቱ በፊት ሰዎች በጨለማ ኮከብ ነው እያዩ ከባህር ውስጥ ወደ ሀገራቸው የሚሄዱት። ቀን ቀን ደግሞ ተራራ እያዩ ተራሮች ከሩቅ ይታያሉ። ስለዚህ ይሄ ተራራ ይሄ ነው እያሉ ያውቁበታል ማለት ነው። እንግዲህ ራሱ አንድ ሰው በኮከቦቹ የሚወጡትን ኮከቦች አይቶ ወራትን በዛም ሊመድብ ይችላል። ከዛ እነዚህ ኮከቦች ሲወጡ እኮ የጸደይ ወራት ናቸው፣ እነዚህ ኮከቦች ሲወጡ ክረምት ነው፣ እነዚህ ኮከቦች ሲወጡ እንደዚህ እያለ ወራቱን በእነሱም ከገባው ማለት ነው እንደዛም ሊደረድር ይችላል። ስለዚህ ዞሮ ዞሮ ኮከቦቹ ሁለት ጥቅም አላቸው። በዚህኛው እውቀት ዘርፍ ስናይ ዒልመ ተስይር በሚለው ሁለት ጥቅም አላቸው። ቦታ እናውቅባቸዋለን፣ ጊዜ እናውቅባቸዋለን። ወይም ምልክቶች ናቸው ሲባል ሁለት አይነት ምልክት ይኖራቸዋል። የቦታ ምልክትና የምን ምልክት አለ? የጊዜ ምልክት። የቦታና የጊዜ ወይም የወቅቶች ናም። ይሄንን እንግዲህ ለማወቅ አንድ ሰው ቢማር የዚህ አይነት የኮከብ እውቀት ቢማር የቅድሙ ሐዲስ ውስጥ አይገባም። የቅድሙ ሐዲስ ውስጥ የሚገባው የትኛው ነው? አሁንም የምንጠቅሰው ነው። ዒልሙ አተእሲር የሚባላል። የቅድሙ ዒልሙ አተስይር። አሁን የምናነሳው ደግሞ የተከለከለው የትኛው ነው? ዒልሙ ተእሲር ነው። ዒልሙ ተእሲር የሚባለው ኮከቦቹ እነሱ ሲወጡ ይሄ ኮከብ ሲወጣ ድርቅ ይመጣል፣ ይሄ ኮከብ ሲመጣ የተጋቡ ሰዎች ትዳራቸው ይፈርሳል፣ ወይም በዚህ ኮከብ የተጋቡ ሰዎች እስከ መጨረሻ ይቀጥላሉ፣ ይሄን ያህል ልጅ ይወልዳሉ፣ የመጀመሪያ ልጃቸው ወንድ ነው የሚሆነው የመሳሰለ ጥንቁልና ያለው እውቀት አለ። ይሄ ዒልሙ አተእሲር የሚባለው ኮከቦቹ የሚፈጥሩትን የኮከቦቹን ተጽዕኖ ተብሎ የሚታመን ነው። የለም እኮ ኮከብ ምንም የሚያመጣው ነገር የለም ሐቂቃ። ነገር ግን ሰዎች ይህንን እውቀት ብለው ያስተምራሉ።
ኮከብህን አይቼልሃለሁ ታዲያ የሚሉት ታዲያ ምንድን ነው? ከዚህ ውጭ ይሄን እኮ ነው ለማለት የሚፈልጉት። ኮከብህን አይቼልሃለሁ አንተ እንደዚህ ነው የምትሆነው እያሉ አንዳንድ ጠንቋዮች ይናገራሉ። አንዳንድ ሰው እነሱ ጋር ሲሄድ ማለት ነው። ይሄንን ነው ማለት የፈለጉት። ይሄ ሐራም ነው፣ ሲሕር ነው፣ ጥንቆላ ነው ይሄኛው። እንደዚህ ያለ ኮከብ ነው አሁን ያለንበት። አሁን እንደዚህ ያለ ኮከብ ወጥቷል፣ ስለዚህ ድርቅ ነው የሚሆነው በዚህ ዘመን ብሎ ማለት የመሳሰለ ይሄኛው አህዋል አልፈለኪያ በምህዋሩ ላይ ያለውን ሁኔታዎች በመሬት ላይ ላሉ ክስተቶች استدلال ማድረግ ይሉታል ዑለማዎች። ይሄ ሙሐረም ነው፣ ባጢል ነው። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ነው ምን ያሉት? መን اقتبس شعبة من النجوم ከከዋክብት እውቀት የሆነን ያህል የወሰደ ሰው የቀሰመ ሰው ፈቀድ اقتبس ቀስሟል፣ شعبة من السحر ከሲሕር የተወሰነን ቀስሟል ብለው ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ይሄኛው ነው። ስለዚህ እንግዲህ ስለ ከዋክብት ማጥናት በሸሪዓ ይቻላል። የቅድሙን ጥናት እያንዳንዳቸው ግዝፈታቸው ምን ያህል ነው፣ ከመሬት ያላቸው ርቀት ምንድነው ብሎ ለኛም ለሰው ልጆች የሚሰጡት አገልግሎት ምንድነው፣ ምንድነው ከውስጣቸው የሚመነጨው፣ ውስጣቸው ከምንድነው የተሰሩት እነሱ እያለ አንድ ሰው ለመመራመር ካለ በሩ ክፍት ነው። ይሄኛው የማይቻለው የትኛው ነው? ዒልሙ አተእሲር። ይሄ ኮከብ ሲወጣ ዝናብ ይወርዳል፣ ድርቅ ይመጣል ምናምን። ይሄ በነገራችን ላይ በእኛ ሀገር ምንም ሳይታፈርበት በጋዜጣ ላይ የነበረ ነው። ጋዜጣውን ረሳሁት እንጂ ስሙን አይቼ ነበር። ራሱ በእኛ ሀገር በዚህ ወር ምናምን የተጋቡ ምናምን እያለ ማን ይሁን መድፈር ከብዶኝ ነው ከማውቃቸው ጋዜጦች ውስጥ። ቆይ በኋላ ከጀርባ ላይ በዚህ ወር እንደዚህ አብረው ስራ የጀመሩ ምናምን፣ በዚህ ወር ትዳር ያደረጉ፣ በዚህ ወር እንደዚህ እያለ ብቻ ያትታል። እንደሚቀናቸው ወይ እንደሚሰናከልባቸው እየተናገረ ማለት ነው። የዚህ አይነት አለ። ይሄ ጥንቆላ ነው። ናም ዛደ ማ ዛደ ዛደ ኩለማ ዛደ ሹዕባ ሚን ተዓሉሚ النجوم زاد شعبة من السحر ነው። ዛደ ማ ዛደ ዛደ ጨምሯል፣ ማ ዛደ የጨመረውን ዛደ ጨምሯል የሚለው ምንድነው? ከሲሕር ሰውየው ጨምሯል። ማ ዛደ ከምን የጨመረውን? ከከዋክብት እውቀት የጨመረውን ከሲሕር ጨምሮ በጨመረ ቁጥር አሁንም እየጨመረ ነው፣ ሳሂርነቱ እየጨመረ ነው የሚሄደው ነው። ይሄ ቅድም እንዳልነው ታእሲርን በተመለከተ ነው። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ዘነበና ሰላተ ሱብህ አሰግደው ሌሊቱን ልክ ወደ ሱብህ አቅራቢያ ላይ በጣም ዘነበ። ከዛ ሰላተ ሱብህ ካሰገዱ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አተድሩነ ማዛ ቃለ ረብኩም አሉ። ጌታችሁ ምን እንዳለ ታውቃላችሁ ወይ ዛሬ አሉ። ማንም ያውቀው እሳቸው ናቸው ዋህይ የሚደርሳቸው እንጂ ማንም አላህ ያለውን የሚያውቅ የለም። ስለዚህ ኧረ እኛ አናውቅም ብለው አሏቸው። እንግዲህ እንደዚህ የጠየቁት ነብዩ ሰለላሁ ዐለይሂ ወሰለም ትኩረት እንዲሰጡት ነው እንጂ ለጉዳዩ እነሱ ዋህይ እንደማይወርድላቸው ያውቃሉ። ከዛ ምን አሉ? أصبح من عبادي مؤمن بي وكافر ከባሮቼ ውስጥ በኔ ያመነና በኔ የካደ ሲሆን አነጋ ብሎ አላህ ተናገረ። فأما من قال مطرنا بنوء كذا وكذا እንዲህ ባለ ኮከብ በመውጣቱ ሰበብ ዘነበልን ብለው ያሉ ሰዎች فذلك كافر بي مؤمن بالكوكب በኮከብ ያመነ በኔ የካደ ነው እንደዛ ያለው ሰው። በተቃራኒው ደግሞ ዝናቡ ሲወርድ مطرنا بفضل الله ورحمته በአላህ ፈድል በአላህ ረሕመት ዘነበልን ብለው ያሉ ሰዎች فذلك مؤمن بي كافر بالكوكب በኮከብ ክደው በእኔ ያመኑ ናቸው ሲል አላህ ተናገረ አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁን እንግዲህ እነዚህ ሰዎች በእኔ ከፍረዋል በኮከብ አምነዋል ብሎ አላህ የተናገረው ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ አልቁድስ ውስጥ እንግዲህ ያስተላለፉት ምን ብለው በማለታቸው በዚህ ኮከብ ዘነበልን ብለው ስላሉ ነው። ስለዚህ ይሄ ኮከብ ያዘንባል፣ ይሄ ኮከብ እንደዚህ ድርቅ ያመጣል፣ ይሄ ኮከብ ነው፣ በዚህ ኮከብማ እንደዚህ ከሆንክ እንደዚህ ነው የምትሆነው የመሳሰለ የዚህ አይነት ተጽዕኖን ወደ ከዋክብት የሰጠ በሆነ መልኩ አንድ ሰው የሚያምን ከሆነ ይሄ ሲሕር አንድ ክፍል አድርገው ነው ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ውስጥ ባየነው ሐዲስ ውስጥ የጠቀሱት ማለት ነው። ምንም አይነት ከዋክብቱ ከመሬት ላይ ካለ ተጽዕኖ ጋር ምንም የሚያስተሳስራቸው ነገር የለም። ምንም። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ልጃቸው ሞተና ኢብራሂም የሚባል ልጅ ገና በትንሽነት ሞተና ከዛ በዛው ቀን ፀሐይ ግርዶሽ ተከሰተ። እንግዲህ ሌላ ሰው ቢሆን እንግዲህ ብዙ ይላል አይደል? ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አሸምሱ ወልቀመሩ አያታን ሚን አያቲላህ፣ ፀሐይና ጨረቃ ማለት የአላህ ተባረከ ወተዓላ ትላልቅ ተአምራት ናቸው። ላ የንከሲፋኒ ሊመውቲ አሐድን ወላ ሊሐያቲ፣ ለማንም ሞትም ለማንም ህይወትም ምን አይሉም አሉ፣ አይጨልሙም። ለማንም ሞት አይደለም፣ ማንም ስለሞት አይደለም። አሁን ድረስ ይሄ አስተሳሰብ አለ። እኔ ልጅ ሆኜ የሰማ ነበር። አሁንም በቅርብ ደግሞ ሌላ ሰው ጋር ደግሜ ሰማሁ እንደዚህ ያለ አስተሳሰብ እንዳለ በሙስሊሞች መካከል ማለት የሆነ ዓሊም ሞቷል ምናምን ይባላል። ስህተት ነው። ምንም ዓሊም ስለሞተ ፀሐይ አይጋርድም፣ ጨረቃ አይጋርድም። ዓሊም ስለሞተ ነብዩ መሐመድ ዓለይሂ ሰላቱ ወሰለም ልጃቸው ስለሞተ ነው ብለው አሰቡ። በዛ ጊዜ እኮ ሰሃቦቹ ያው የጃሂልያ ጊዜ የነበረውን ይዘው የነብዩ ልጅ ስለሞተ ነው ብለው ሲሉ ላላላ የለም ለማንም ህይወት ለማንም ሞት ፀሐይና ጨረቃ አይጋርድም። ይሄ አላህ ተባረከ ወተዓላ ሰዎች እንዲመከሩበት መምከሪያ ነው። አላህ የሚያሳየን አላህ ኃይል እንዳለው እንደዚህ ያሉ ትላልቅ አካላትን ሁሉ ይሄው እንደዚህ ጋርዶ ማስቀመጥ እንደሚችል። በእርግጥ ይሄ ነገር እኮ የሚከሰትበት ሰበብ አለ። መሬት በጨረቃና በፀሐይ መካከል ስትገባ ነው እንደዚህ ይላል ሳይንሱም ማለት ነው። እኛም ኪታቦቻችን ላይ አለ። ወላኪን ይህንን አሁን እንትን ቁሳዊ ሰበቡን አይደለም እኛ የፈለግነው፣ ቁሳዊ ሰበቡን ሳይሆን ለምን አላህ እዛ ውስጥ አስገባው፣ ለምን ይሄንን ነገር እንዲከሰት አደረገ ተብሎ ሲባል ከዛ በስተጀርባ ያለውን ሕክማ ነው የተፈለገው። ሕክማው ደግሞ አላህ ሰዎችን ሊያስፈራራበት ነው የፈለገው ነው እንጂ አንድ ሰው አይ እናውቀዋለን እኮ ፀሐይ የሚጋረደው እንደዚህ እንደዚህ ስለሚሆን ነው ብሎ ቁሳዊ በሆነ መንገድ ከሄደ ዲኑን ይጥላልና ያ አያስኬድም። ና እሺ፣ رواه أبو داود وإسناده صحيح። የቅድሙን ሐዲስ አቡ ዳውድ አውርተውታል፣ ሰነዱ ሰሒህ ነው። وللنسائي ለነሳኢይ በሆነ ሪዋያ من حديث أبي هريرة ምን ይላል? من عقد عقدة ثم نفث فيها የሆነን ቋጠሮ ቋጥሮ ሲያበቃ ከዛም እዛ ላይ ነፍስ ያደረገ፣ ነፍስ ማለት የተፋ ማለት ነው። ግን መትፋት ሲባል እንደው ትልቅ ምራቅ ሳይሆን ይኸው እንደዚህ ብትን ያለ ምራቅ ነው። ልክ ቁርአን ቀርተን ታማሚ ላይ ነፍስ እንደምናደርገው ቢጤ ነፍስ ያደረገ ሰው አሁን ቁርአን ቀርቶ ወይም ቢስሚላህ ብሎ አንድ ሰው ያመመው ቦታ ላይ ይላል። ይኸው እንደዚህ ምንም እንትን የሚል ነገር የለውም። ብታኝ የሆኑ የምራቅ እንትኖች ናቸው ያሉት፣ አየሮች ናቸው ያሉት እንጂ ይሄን ያህል የተጋነነ ምራቅ አይደለም። አልሙሂም ነቢ መሐመድ ዓለይሂ ሰላቱ ወሰላም እዚህ ሐዲስ ላይ መን ዐቀደ ዑቅደተን የሆነን ቋጠሮ ከቋጠረ በኋላ፣ መን ዐቀደ የቋጠረ ሰው፣ ዑቅደተን ቋጠሮን የቋጠረ የሆነ ሰው፣ ثم ነፈተ ፊሃ ከዛም እዛ ላይ ትፍ ብሎ ያለ ሰው፣ النفخ بريق خفيف በጣም ቀላል በሆነ ምራቅ ነፍኽ ማድረግ ነው ነፍስ የሚባለው። እሺ ለሲህር ብሎ ማለት ነው። እንደዚህ ያደረገ ሰው ምን አደረገ ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም? ፈቀድ ሰሐራ በእርግጥም ሲሕርን ሰርቷል አሉ።
ይሄ እንግዲህ ቁርአን ቀርቶ ዚክር አድርጎ አይደለም የተባለው፣ ሁለቱን እንለይ። መን ዓቀደ ዑቅደተን ቋጠሮ ቋጥሮ ነው ሲህር ለመስራት ፈልጎ። የሲህር አንዱ አሰራር ይሄ ነው። የሆነን ሰው የሱን ጸጉር፣ የሱን ልብስ፣ የሱን ምን ያመጡና እየቋጠሩ የሸያጢኖችን ስም እያነሱ ነፍስ ያደርጋሉ። እዛ ላይ ትፍትፍ ይላሉ ማለት ነው። በዚህ አይነት ሲህር ይሰራሉ። ለማንኛውም ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ያደረገ ሰው ፈቀድ ሰሐራ፣ በእርግጥም ሲህር ሰርቷል አሉ። ወመን ሰሐራ ሲህር የሰራ ሰው ደግሞ አሉ ፈቀድ አሽረከ፣ በእርግጥም በአላህ ላይ አጋርቷል አሉ። ይሄ እንግዲህ ወመን ሰሐራ ፈቀድ አሽረከ የሚለው ጠሪቁ ሲህር የሰራበት ምን ከሆነ እንላለን። ከዚህ በፊት ባሳለፍነው ተፍሲል ከሸያጢኖች ጋር እስትኽዳም ባለበት መንገድ ከሆነ ምን ያደረገው ሲህሩን የሰራው ከሸያጢኖች ጋር ሸያጢኖችን መገልገል በነበረበት አቅጣጫ ሆኖ ከሆነ ሲህሩ የተሰራው አዎ ፈቀድ አሽረከ ይሄንን ነው። በመድኃኒት ከሆነስ ያ ፊስቅ ነው እንጂ ሽርክ አይደለም ብለናል። ፊስቅ ነው ማለት ሰዎች ይተግብሩት ማለት አይደለም። ትልቅ ወንጀል ነው። ሰዎች መጠንቀቅ መቻል አለባቸው። ነገር ግን ያው ሁሉም ኩፍርም አይነት አለው ሽርክም አይነት አለውና ይሄ የሲህር አይነት የማያከፍረው ነው ለማለት ነው። ወመን ተዓለቀ ሸይአን ከዛ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ወመን ተዓለቀ ሸይአን በአንዳች ነገር ላይ ይጠቅመኛል ሲል ሙጥኝ ያለው ሰው፣ ተዓለቀ ማለት ልቡን ያንጠለጠለ ሰው ማለት መን ተዓለቀ ሸይአን አንድ ነገር ላይ ልቡን ያንጠለጠለ ሰው ይጠቅመኛል ብሎ የያዘ ሰው ውኪለ ኢለይሂ አላህ Subhanahu Wa Ta'ala ወደሱ ያስጠጋዋል፣ ይበጅህ ይለዋል። በቃ ያውጣህ እሱ ውስጥ ብሎ አላህ ወደዛ ያስጠጋዋል ይላል። ይሄ ሼክ ኢብኑ ዑሰይሚን ረሂመሁላህ እዚህ ቦታ ላይ ሸርህ ሲያደርጉ ከሚያነሱት ነገር አንዱ ምንድነው? أن من الناس من إذا سحر عن طريق النفخ بالعقد ذهب إلى السحرة وتعلق به። አንዳንድ ሰው ሲህር አይሰራም ሄዶም ስሩልኝ ብሎ የሚሄድበት ሁኔታ የለም። ነገር ግን ሲህር ሲሰራበት ሰብር ያጣና ሳሕሮች ጋር ይሄዳል እና በእነሱ ተዓልቅ ያደርጋል። ነብዩ ሰለላሁ ዐለይሂ ወሰለም የዚህ አይነቱንም እየተመለከቱ ነው በንግግራቸው። መን ተዓለቀ ሸይአን ውኪለ ኢለይህ፣ አንድ ነገር ያዋጣኛል ብሎ የያዘ ሰው አላህ በሊጥቀምህ ብሎ ይለቀዋል ይላል። ስለዚህ ይሄ አይቻልም ማለት ነው። አንድ ሰው በዚህ አይነት ነገር አላህ ከፈተነው በሲህርና በመሳሰለው ነገር ካደረጉበት ሰብር አድርጎ ቁርአን መቅራት፣ አዝካሮችን ማድረግ፣ መሰበር ነው። ከዛ ሞትም ከመጣ ምን ችግር አለ? ይጠብቀው ሞትንም። እሱ ሲህር ባይሰራበት ሞት አይቀርለት። ወመን የተወከል ዐላ አላህ ፈሁወ ሐስቡሁ፣ በአላህ ላይ የተመካ ሰው አላህ በቂው ነው። ኢነላህ ባሊጉ አምሪህ። ኢዘን አላህ Subhanahu Wa Ta'ala በቂ የሆነ ሰው ደግሞ ምንም ያጣው ነገር የለምና በአላህ ላይ መደገፍ፣ ጠንካራ መሆን፣ ቁርአን መቅራት ይሄ ነው እሱ የሚጠበቀው። መን ተዓለቀ ሸይአን ውኪለ ኢለይህ ምን ማለት ነው? ውኪለ ኢለይህ አላህ ወደሱ ያስጠጋዋል። ውኪላ ይወከላል፣ ኢለይህ ወደሱ ይወከላል ማለት ይጥቀምህ ተብሎ ይተዋል ማለት አደጋ ነው። نعم. عن ابن مسعود كعبد الله بن مسعود أن رسول الله رضي الله عنه أن رسول الله صلى الله عليه وسلم قال رسول عليه الصلاة والسلام قالوا إلى ألا هل أنبئكم ما العضه። ካሁን በኋላ እንግዲህ ያለው እንኳ ያው በሲሕርነት ረሱሉ ዓለይሂ ሰላቱ ወሰላም እንደ ጭማሪ የተናገሯቸው ነገሮች ናቸው። በሲሕርነት የተናገሯቸው ናቸው። ምን ባይሆንም እንኳ ቀጥታ ዋናው ትልቁ ሲሕር ባይሆኑም እንኳ እንደ ሲሕር ኃይል ያላቸው ነገሮች አሉ። እነዛን ያነሱበት ነው። ከዚህ በኋላ ምን አላ ሀል ኡነቢኡኩም፣ አላ ንቁ ነው። ሀል ኡነቢኡኩም አልነግራችሁም እንዴ? ልንገራችሁ። መል ዐድህ፣ ዐድህ ማለት ምን እንደሆነ አልነግራችሁም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዐድህ ማለት ብዙ ተፍሲር አለው። ራሱ ቋንቋው አረብያው ብዙ ተፍሲር አለው። ቀጥዕ ብለው ይፈስሩታል። አሸይኽ ኢብኑ ዑሰይሚን በዛ ነው የሚፈስሩት። ቀጥዕ ማለት መቁረጥ ማለት ነው። ሌሎቹ ደግሞ ብዙ ጠቅሰዋል። ከዛ ውስጥ አንዱ ሲሕር ለማለት ዐድህ የሚል ተጠቅመዋል አረቦች ዐድህ ሲሕር ለማለት። ስለዚህ አሁን ከዚህ እሳቸው ካመጡት ጋር ሙጣቢቅ የሚሆነው ቀጥዕ ከምን ይልቅ እንደውም ምን ብንል ነው? ሲሕር ብንል ነው። ለዚህ ነው ምን እንላለን? አላ ሀል ኡነቢኡኩም መልዐድህ ሲሕር ምን እንደሆነ ልንገራችሁን ብለው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ከዛ በኋላ ምን አሉ? ሂየ ነሚመ። ምን ለማድረግ ፈልገን ነው ነሚማን ሲሕር ነብዩ ሰለላሁ ዐለይሂ ወሰለም እንዳደረጉት ለማሳየት ነው። ናም ሂየ ነሚማ ዐድህ ማለት እሷ ነሚማ ናት። ሲሕር ማለት ነሚማ ነው፣ ነገር ማዋሰድ ነው አሉ። አልቃለቱ በይነ ናስ ከዛ በኋላ ነሚማን ደገሙት እና ገለጹ ማለት ነው። አልቃለቱ ነገር ማመላለስ ነው፣ በይነ ናስ በሰው መካከል። ነሚማ ማለት ነቅሉ አልቀውሊ በይነ ናስ በሰው መካከል ወሬ ማመላለስ ነው። እከሌ እንደዚህ አለ፣ እከሌ እንዲህ አለ፣ እንዲህ ተባለ ብሎ ማለት ነው። ለምሳሌ ሁለት በጣም የሚዋደዱ የሆኑ ጓደኞችን ይመጣና አንዱን ይዞት ምን ይለዋል? አንተ ሰሞኑን አዲስ ነገር ሰማሁኝ ይለዋል። ምን ሆንክ? ያ ጓደኛህ አንተን እኮ ይሳደባል እንደዚህ ይላል ተባለ ይለዋል። በቃ ጀመረ እኮ በቃ አሁን እነዚህን ሰዎች አሁን አብሮ ይኖራሉ ካሁን በኋላ ነጣጠላቸው ማለት ነው። አብሮ ሲኖሩ የነበሩ ሰዎችን አብረው ደህና ግንኙነት የነበራቸውን አንዱን ነጥሎ እንደዚህ እኮ ተባልክ እንደዚህ ሆነ እኮ ይለዋል። የዚህ ጊዜ በልቡ ውስጥ ቅሬታ ይፈጠርና ወደ አዳዋ ይዞራል። ያ ቅሬታ እንደውም ወደ ጠላትነት ይሸጋገራል። ምን አባቱ ሲሆን እኔን እንደዚህ ይላል ብሎ ይላል ማለት ነው። ይሄ ከዛ ወደ መለያየት ያመጣ ፈየተዓለሙነ ሚንሁማ ማ ዩፈርቁነ ቢሂ በይነ አልመርኢ ወዘውጂሂ። የሲሕር አንዱ ዓላማ ምንድን ነው? መነጣጠል ነው። አላህ ለዚህ ነው ፊ ሱረት አልበቀራ ስለ ሲሕር ባወራበት ምን ብሏል? ፈየተዓለሙና ይማራሉ፣ ሚንሁማ ከነዛ ሁለት ለፈተና ከወረዱት መላኢኮች ማ ዩፈርቁነ ቢሂ የሚነጣጥሉበትን በይነ አልመርኢ ወዘውጂሂ በሰውየውና በባለቤቱ መካከል የሚነጣጥሉበትን ይሄንን ይማራሉ ይላል። እንግዲህ አንድ ሰው ይሄንን የሚያደርግ ከሆነ አንድ በቤት ውስጥ ገብቶ በሰው ቤት ገብቶ ይሄንን የሚያደርግ ከሆነ አይ ሄዶ ደግሞ በሁለት ጓደኞች መካከል ይሄንን የሚያደርግ ከሆነ፣ በሁለት ጎረቤቶች መካከል ይሄንን የሚያደርግ ከሆነ፣ በቀበሌ አንድ ላይ አብረው የሚኖሩ በአንድ በጋራ እየኖረ በአንድ ከተማ ያሉ ሰዎች በአንድ ሀገር ያሉ ሰዎችን እርስ በራስ እያባላ በዚህ አይነት የሚቀጥል ከሆነ ይሄ የሲሕር አንድ ክፍል ነው። መልእክተኛው ዓለይሂ ሰላቱ ወሰላም አላ ሀል ኡነቢኡኩም መልዐድህ ሲሕር ምን እንደሆነ ልንገራችሁን ካሉ በኋላ ምንድን ነው ያሉት? ሂየ ነሚመቱ አልቃለቱ በይነ ናስ ነገር ማዋሰድ በሰው መካከል ወሬ ማመላለስ ብለው ነብዩ ሰለላሁ ዐለይሂ ወሰለም አሉ ይላል። እንግዲህ ነገር ማዋሰድ ሚን ከባኢር ዙኑብ ነው። አንድ ሰው በተውባ ካልሆነ በስተቀር አይማርም ማለት ነው። ከባኢር ዙኑብ ነው ከተባለ አስተግፊሩላህ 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 እያልን ብቻ ሳይሆን ወደ አላህ ተባረከ ወተዓላ ያ አላህ ማረኝ ብለን ተውባ አድርገን የሚማር ነው። እንደ ቀላልም አይደለም። ዝም ብለን በውዱ በሰላት በምናምን የሚማር አይደለም ማለት ነው። በተውባ ነው የሚማረው። በደንብ ወደ አላህ በመመለስ ነው የሚማረው። ስለዚህ አደገኛ ነገር ነው ማለት እንረዳለን። ላ የድኹሉል ጀነተ ቀታት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ሰው የሚያማ ሰው ጀነት አይገባም ብለዋል። ሰው የሚያማ ሰው እያነሳ የሰውን ክፉ ክፉ የሚናገር ሰው ማለት ነው። ሰውየው ያለበትን ነው ይላል አንዳንድ ሰው፣ የሌለበትን ነው እንደፈለከው ድሮ የሌለበትን ካመጣህበትማ ጫንክበት ነው እኮ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢን ካነ ማ አቁሉሁ ሐቀን ብሎ ሲላቸው ኢን ካነ ማ ተቁሉ ሐቀን ፈቀድ እግተብተሁ አሉ። የምትለው ነገር እውነት ከሆነማ አምታኸዋል ማለት እኮ እሱ ነው አሉት። የሌለን አምጥተህ ደግሞ እየጫንክበት ከሆነ ፈቀድ በሀተሁ የሌለን አምጥተህ ጫንክበት ነው እንጂ የሚባለው አማህ እኮ አይባልም አሉት። ማማት የሚባለው ምንድነው? ያለውን አንድ ሰው ላይ ያለውን ድክመት ወይም ያለውን ክፍተት እያነሱ እሱኑ መናገር ነው ማማት ማለት እንጂ አንዳንዶቹ እንደሚሉት እንደ ወሬ ማጣፈጫ ምን ይላሉ? አይ እኔ ያው ያለበትን ነው የምናገረው፣ እሱም ቢኖር እናገራለሁ እኮ እሱ ሲኖር ትናገራለህ፣ አሁን ዝም በል ነው። በቃ ሰውየው ፊት ለፊት ትናገራለህ፣ አሁን ግን ዝም በል ነው።
የምንለው ማለት ነው። ይሄ ነሚማን በተመለከተ አደጋ ነው። ነሚማ አደጋ ነው፣ መጥፎ ነገር ነው። ሰው ከጉለት እንደማይጸዳ ይታወቃል። ሰው የተለያዩ ክፍተቶች እንዳሉት ይታወቃል። ስለዚህ ሸሪዓተል ኢስላም ምንድን ነው ያዘዘው? ሰውየውን ክፍተት ካየህ ምን ካየህ ዝም ማለት፣ እርምጃ የምትወስድ ሰው ካልሆንክ በስተቀር የሚፈቀድባቸው የተወሰኑ ጉዳዮች አሉ። አስተዳደር ላይ ያለ ሰው ሆኖ ሊያስተካክል ከሆነ እርምጃ ሊወስድ ከሆነ ይቻላል። የመሳሰሉ አሉ፣ ሸሪዓ ይነጠላቸው ማለት ነው። ከዛ ውጪ ግን ይሄ አላ ወጅሂል ፈሳድ ዝም ብሎ ወሬ ማመላለስ ጥሩ አይደለም። ለአመላላሹ ጥሩ አይደለም። ከማንም በፊት አመላላሹን ይጎዳል። ኸይር ስራውን ያሳጣዋል። ትንሽ ኸይር ስራ እንሰራለን፣ እሱንም ዝም ብለን የምናወራበት ከሆነ አበቃ አውርተን ጨረስ ነው ማለት ነው። አላሁ ስብሓነሁ ወተዓላ ነሚማን የመጥፎ ሰው ባህሪ አድርጎ ቁርአን ላይ አንስቶታል። في ሱረት ቃለም ምን ይላል? ወላ ቱጢዕ አትታዘዝ ይላል። ኩለ ሐላፊን መሂን ወራዳን መሐላ አብዢ የሆነን ሁሉ አትታዘዝ ይላል። ሐማዚን መሻኢን ቢነሚም ሰውን በነገር ወግ የሆነውንና በህሜት ተንቀሳቃሽ የሆነ መሻ ማለት ሂያጅ ማለት ቢነሚም ነሚማ ይዞ ነገር ይዞ እከሌ እንደዚህ ያለ ሰው ወሬ ለመቀበል እኮ ከሰው ጋር እኮ ሻይ የሚጋብዝ አለ። ሱብሃንአላህ፣ የአላህን ፊት ፈልጎ ቢሰራበት ምናምን የአላህን ፊት ፈልጎ በስንት የተቸገረ ሰው አለ። ለዛ ዳቦ ገዝቶ ቢሰጥ ትልቅ ኸይር ያገኘ ነበር። ግን ወሬ በቃ ወሬ ሱስ ሆኖበት ማለት ነው። አንዳንድ ሰው ጋር ይሄዳል ወሬ ሊሰማ ከሰው ወጪ አውጥቶ ሴቶቹ ቡና አፍልተው ደክመው ስንት ጉዞ ይሄዳሉ ወሬ ለማቀባበል ማለት ነው። እና ይሄ በጣም ያሳዝናል። እንደዚህ ያለው ነገር በአንድ ህብረተሰብ ውስጥ ከተስፋፋ ፈሳድ አልሙጅተማዕ ያመጣል። የህብረተሰብ ብልሽት ይፈጥራል። ለምን አብረው የኖሩ ብዙ ሰዎችን መነጣጠል፣ መበጣጠስ ይመጣል። እና አደገኛ ነገር ነው ይሄ ነሚማ፣ ወሬ ማዋሰድ መጥፎ ነገር ነው። መጨረሻ ደግሞ ያ ደግሞ በወሬ ሲለፈልፍ የነበረው ሰው ከአላህም ዘንድ ከሰውም ዘንድ ይዋረዳል። ናም ሰዎች አንድነት እስካላቸው ድረስ ለትልቅ ነገር ይደርሳሉ። አንድነት እስካላቸው፣ አንድነት ከሌላቸው አደጋ ነው። አላህ ተባረከ ወተዓላ ፊ ሱረት አልአንፋል ምን ይላል? ወላ ተናዘዑ ፈተፍሸሉ፣ እርስ በራሳችሁ አትጨቃጨቁ ይላል፣ አትዋጉ። ፈተፍሸሉ ወተዝሀበ ሪሑኩም፣ ኃይላችሁ ይሄዳል፣ ትደክማላችሁ ይላል። ለጠላት እጅ መስጠት ማለት ነው። አሁን በሙስሊሞች መካከል ዝም ብሎ መስጂድ ውስጥ አንድ መስጂድ ውስጥ የሚሰግድ ሰው ዝም ብሎ ነገር ማቀባበል ከውስጥ ስራዬ ብሎ የሚይዝ ሰው ካለ ራሱን ብቻ አይደለም የሚያደክመው፣ አጠቃላይ ጀማዓውን ነው የሚያውከው ማለት ነው። አጠቃላይ ጀማዓውን አደጋ ላይ ይጥላል። ላ ቱኻሲም ቢዋሂድን አህለ በይት ፈضዒፋኒ የግሊባኒ ቀዊያ ተእበ ሪማሑ ኢዘ እጅተማዕነ ተከሱረን ፈኢዘ እፍተረቅነ ተከሰረት አፍራድ። የተለያዩ እንጨቶችን የቀስት እንጨቶችን ሰብስበህ ለአንድ ሰው እንደዚህ ይዘህለት አምስት አራት የሆነውን እንደዚህ ይዘህ ና ስበር ብለህ ብትለው ለመስበር አይችልም። ነገር ግን እያንዳንዳቸውን ደግሞ እየነጠልክ አምጥተህ ብትሰጠው ይሰባብረዋል። ሸይጣን ጀማዓ እስካለ ድረስ፣ ህብረት እስካለ ድረስ በሐቅ ላይ አንድ ሆነን የተሰባሰብንበት፣ በዕልም የተሰባሰብንበት፣ ለሰላት የተሰባሰብንበት ጀማዓ እስካለ ድረስ ሸይጣን ሁሉንም መድፈር አይችልም። ነገር ግን መበታተን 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 ሽሪር የሆኑ ሸረኞች ሰዎች መጥተው አንድ በአንድ መነጠል ከጀመሩ ሸይጣን ምን ያደርጋል ማለት ነው? ያንን የተነጠለውን እያንዳንዱን እየያዘ ኮሽ ኮሽ ነው የሚያደርገው። በሐዲስ ውስጥ እንደመጣው መልእክተኛው ዓለይሂ ሰላቱ ወሰላም ሸይጣን ልክ እንደ ተኩላ ነው ይላል። ወኢነማ ያእኩሉ አዚእቡ ሚን አልገነም አልቃሲያ፣ ከፍየል ውስጥ የትኛዋን ነው የሚበላው ተኩላ ሲባል የተነጠለችውን ይጠብቃትና ልክ ከመንጋው ስትነጠል ብድግ አድርጓት ይሄዳል። ልክ እንደዚሁ ሸይጣን ይጠብቃል፣ አዋኪ ይፈጥራል መጀመሪያ፣ ከዛ ያስበጠብጥና የሚነጠል ሰው ይኖራል። ንጥል ሲል ይይዘዋል፣ ንጥል ሲል ይይዘዋል። እንደዚህ እያደረገ ማንም አይቀርም ማለት ነው። ሁሉም በሸይጣን ቀለበት ስር ይወድቃል። አላህ ይጠብቀና መጥፎ ነው ይሄ ነገር ማዋሰድ። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም ስለ ሲህር ሲናገሩ ነገር ማዋሰድን ወይም ሰው መበጥበጥን ሲህር አድርገው ነው የሚገልጹት። ወላሂ ይሄ ሲህር ነው። ለዛ ነው እኮ ሰዎች ብድግ ብለው አሁን እስቲ አሁን ያለንበትን ሐለት ታውቃላችሁ፣ ኢትዮጵያ ውስጥ ያለውን ሐለት ማለት ነው። ሰው ምን ሆኖ ነው ቤተሰብ ጎረቤት ተነስቶ ጎረቤት ቤት ካላቃጠልኩኝ የሚለው፣ ንብረትን ካልወረስኩኝ ካልገደልኩህ የሚለው ምን ሆኖ ነው? ምንድነው አዲስ የመጣ ነገር ተብሎ ሲባል አዋጊው ነው። አዋጊው ኃይል አለው። አዋጊው ይሄ ነገር የሰጠው ሰውዬ ኃይል አለው። ሲህርን የሰራው በሰዎች ላይ። መልእክተኛው ዓለይሂ ሰላቱ ወሰላም እኮ ሲህር ነው ሲሉ ቀላል እኮ አይደለም። ሲህር ነው፣ ነገር ማዋሰድ ሲህር ነው። ከዛ ብድግ ብሎ ምን ይላል ማለት ነው? ካልገደልኩ፣ እንደዚህ ካላደረግኩ፣ እንደዚህ ካልሆነ ብሎ ይበጠብጣል። የነገሩት እንደዛ ስለሆነ ማለት ነው። ናም ለዛ ነው ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ ተፍሪቃ ወይም መበታተን የሚያመጣን ነገር በጣም በሐዲስ ውስጥ በተደጋጋሚ ከልክለዋል። ንግድ ላይ ላ የቢዕ ባዕዱኩም ዐላ በይዕ፣ አንዳችሁ በአንዳችሁ ሽያጭ ላይ እንዳይሸጥ። ለምንድን ነው የተከለከለው? የሱ ዕቃ አይደል እንዴ? መብቱ አይደል እንዴ? ለምን ጠርቶ ከሱ እየተገበያየ እያለ ለምን ጠርቶ መሸጥ ከለከለ ሸሪዓ ተብሎ ሲባል ሁለቱም ሙስሊሞች ጠላታም እርስ በራሳቸው ጠላታም ያደርጋቸዋል። አንዱ አንዱ ጦረኛ ነው የሚሆነው ማለት ነው ከዛ በኋላ። እንደዚሁም ወላ የኽጡብ አረጁሉ ዐላ ኽጥበቲ አኺሂ፣ አንድ ሰው በወንድሙ መጠየቅ ላይ አይጠይቅ። ሴት ሲጠይቅ አንዱ ሊያገባ ብሎ ጠይቆ ምናምን ከተቀበሉት አይጠይቅ ይሄኛው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ለምን? በዚህም ጦርነት ይነሳል፣ በዚህም ጥላቻ ይነግሳል ማለት ነው። ስለዚህ ነው ሸሪዓተል ኢስላም ሰበቦቹን የዚህን ሰዎች የሚጣሉበትን ሰበብ ሁሉ የሚነሳባትን ቁስል ቦታ ተኩሶ ነው የያዘው። ሰዎች እንዳያደሙት፣ ሰዎች እንዳያባብሱት ተኩሶ ነው የያዘው ማለት ነው በእነዚህ ድንጋጌዎችና ይሄ ሁሉ የምታዩት ሸሪዓ ምን አይነት ሐኪም እንደሆነ ነው። በጣም ጥበበኛ ነው። የምናያቸው ችግሮች በአጠቃላይ ምንጫቸው እንደዚህ አንዱ የአንዱን ወሰን አለመጠበቅና የዛን የአንድነትን ያለመበታተንን ጥቅም አለማወቅ ይመስለዋል ሁሉም ሰው ማለት ነው። ዝም ብሎ ሲህር ሰርቼ ይላል አንዳንዱ። አንዳንዱ ሲህር ይሰራል። ሲህር ሲሰራ ሲህር አንዳንዴ ወደ ራስም ይመለሳል፣ ወደዛ ብቻ አይሄድም። ለዚህ ነው አንዳንዱ ሸይጣኑ ወደ ራሱ ይመለስበታል። ወይ ቁርአን ምናምን እንደዚህ ተደጋግሞ ሲቀራ አዛ ይሆናል፣ ራሱ ጋር ይመለሳል። ሲህር ያደረገው ሰው ጋር አልጋ ላይ ቁጭ አድርጎ ደህና አድርጎ ይመጀልገዋል፣ ራሱ የሰራው ሲህር ማለት ነው። እና እንደዚህ ያለ ተንኮል ጥሩ አይደለም። ሰውየውን ራሱን ነው የሚጎዳው፣ መጨረሻ ላይ ራሱን ነው የሚጎዳው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ከሲህር ሙሉ ለሙሉ ከየትኛውም አይነት የሲህር አይነት እጃችንን እንድንሰበስብ ያደረጉ። ባዕደ አዛን እናያለን ኢንሻአላህ። ትንሽ አለ አንድ ሐዲስ አለ። አዛን በሉ። ናም የሚቀጥለው ሐዲስ ولهما عن ابن عمر رضي الله عنهما يقدموا ألا هل أنبئكم ما العضه هي النميمة القالة بين الناس رواه مسلم. مسلم أورثه له. ولهما لبخاري مسلم عن ابن عمر كعبد الله بن عمر رضي الله عنهما أن رسول الله صلى الله عليه وسلم قال ملكتنيو عليه الصلاة والسلام قالوا إلى إن من البيان كجلسام لسحرا سحر هنا. እንግዲህ መልእክተኛው ዓለይሂ ሰላቱ ወሰላም ከሰዎች ገለጻ አሳምሮ በጣም እንደው የሌለውን እንዳለ አስመስለው ያለውን ደግሞ እንደሌለ አስመስለው በጣም ትንሽ የተጎዳውን በጣም ብዙ አደጋ እንደመጣ አድርገው አሊያ ደግሞ ብዙ የተጎዳውን ምንም እንዳልተፈጠረ አድርገው በመግለጽ ከገለጻ ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ከገለጻ ሲሕር አለ ይላሉ። ሰው ላይ ይሄ በጣም ገለጻ የሚችሉ ሰዎች ዒባራቸው ገለጻቸው በጣም ከፍተኛ ደረጃ ላይ የደረሰ ከሆኑ ሰዎች ገለጻዎች ውስጥ ከገለጻዎቻቸው ውስጥ ሁሉም ገለጻ ሲሕር ነው ማለት አይደለም። ከገለጻዎች ውስጥ ግን ከበያን ውስጥ ምን አለ እያሉ ነው? ኢነ ሚነል በያኒ ለሲሕራ፣ ሲሕር አለ ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ለዛ ነው አንዳንድ ንግግሮችን መቀበል ስንፈልግ የግድ ማጣራት አስፈላጊ ይሆናል። በተለይ በጣም እንደዚህ ውሸታም በበዛበት ዘመን ማለት ነው። በጣም ትላልቅ ውሸት የሚዋሹ ነብዩ ሰለላሁ ዐለይሂ ወሰለም አንድ በቡኻሪ ውስጥ የተዘገበ ሐዲስ አላቸው። አላሁ ስብሓነሁ ወተዓላ በመናማቸው ሁለት መላኢኮችን ልኮ ይዘዋቸው ሄዱ ነብዩን ዐለይሂ ሰላቱ ወሰላም። ከዛም ብዙ አይነት የዓዛቡል ቀብር ቅጣት አሳዩአቸው ለመልእክተኛው ዐለይሂ ሰላቱ ወሰላም። እና በጣም ሲቀጡ ከነበሩ ሰዎች ውስጥ አንዱ እዛ ሐዲስ ላይ የመጣው ምንድነው? ውሸት ከራሱ አመንጭቶ የሆነ ውሸት ይናገርና የብሉጉል አፋቅ ይላል፣ አድማሱን ይደርሳል። የሱ ውሸት አድማሱን ይደርሳል። ወላሂ ገርመኝ ነበር። እኔ አሁን ይሄንን ሐዲስ ስንቀራ እንዴት ነው ምን ማለት ነው ራሱ ግራ ይገባኝ ነበር። አሁን ነው የገባኝ። አሁን ሰው ውሸት ፈብርኮ ሰከንድ ነው የሚፈጅበት ፌስቡክ ላይ ሲለቀው ማለት ነው። አድማሱን ከአጥናፍ አጥናፍ ይደርሳል። በቃ ሰው ትልቅ የሚባለው ዛሬ ላይ ያለው ትራንስፖርት በጣም ፈጣን የሚባለው ትራንስፖርት የአየር ትራንስፖርት ነው። 17 ሰዓት ይፈጃል ቻይና ለመድረስ አንድ ሰው በአየር ተነስቶ እዛ ለመድረስ ከሀገራችን ተነስቶ 17 ሰከንድ አይፈጅም ቻይና ለመድረስ ወሬ በፌስቡክ ከአለ ከምንለው የመጨረሻ ከባዱ ቴክኖሎጂ ይልቅ ቀድሞ ምኑ ነው የሚገባው? ወሬ ነው የሚገባው። ከዚህ የበለጠ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ተአምር መረዳት ይቻላል። ለዛ ነው እንደዛ ከአጥናፍ አጥናፍ የሱን ውሸት የረጨ የሆነ ሰው አላህ Subhanahu Wa Ta'ala በዛ አይነት ሲቀጣው አየሁኝ። ከዚህ ከአፉ እየተነሳ እስከ ጆሮ ግንዱ ድረስ እስከዚህ መላኢካው ይቀዳዋል። ከአፍንጫው ስርን እየያዘ ወደዚህ ይቀዳዋል። ከአይኑ እየያዘ ወደዚህ ይቀዳዋል። ይሄንን ቀዶ ወደዚህ እስከሚመለስ ድረስ ይሄኛው ግጥም ይላል። ይሄንን ይቀዳል። ከዛ ተመልሶ ይሄንን ይቀዳል። እንደዚህ እያደረገ ያሰቃየዋል ነው የሚሉት ነብዩ ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። አልሙሂም ይሄ በሶሒህ ቡኻሪ ውስጥ ያለ ሐዲስ ነው። ውሸት ቀላል ነው። ዛሬ ውሸት ማውራት ቀላል ነው በጣም። ማንም ሰው እየተነሳ እንደፈለገ አድርጎ በሰው ህይወት ላይ ይቀልዳል፣ በሰው ንብረት ላይ ይቀልዳል። እነዚህ አይነት ሰዎች እኔ አባትና እናት አላቸው ወይ ያጠራጥረኛል። እነዚህ ልጆች አላቸው ወይ ያጠራጥራል። የሰው አባት ነው የሚያስፈጁት፣ የሰው እናት ነው የሚያስፈጁት፣ የሰው ልጆችን ነው የሚያስጨርሱት። አንድ ቀን ደክመው የለፉበት ንብረት ያላቸው አይመስልም። በሐላልም ስለማያገኙት ካገኙም በሐራም ነው፣ በስርቆት ነው፣ በጉቦ ነው የሚያገኙትና እንደዚህ ያሉ ወረኞች እነሱ ቁጭ ብለው በሚያነሳሱት እሳት የሁሉ ሰው ገፈቱን ቀማሽ ይሆናል ማለት ነው። አልሙሂም ነቢ መሐመድ ዓለይሂ ሰላቱ ወሰላም ኢነ ሚነል በያኒ ከገለጻ ውስጥ ለሲሕራ ሲሕር አለ፣ ጥንቆላ የሆነ ገለጻ አለ፣ ሰዎችን በጣም የሚያሳስት። ሲሕር ሲሰራበት ሰውየው እንዴት ነው የሚሰራውን ነገር በትክክል ካለማወቁ የተነሳ ይገለበጥበታል። መልካሙ መጥፎ ሆኖ ነው የሚታየው፣ መጥፎ ደግሞ እንደ ጥሩ ይገለበጥበታል። የእነዚህ ሰዎችም ገለጻ ልክ እንደዚህ ነው። የሰዎችን አእምሮ ተቆጣጥሮ አእምሮ ያ ሰው ተገልብጦ ማሰብ በነበረበት አቅጣጫ ትቶ ማሰብ በሌለበት አቅጣጫ ያስባል። ሲሕር ከመሆኑ ማለት ነው። ፊህ መሳኢል እዚህ ውስጥ ከተማርናቸው ትምህርቶች ውስጥ ነጥቦች አሉ ይላሉ ሼኽ። አልመስአለቱ ልኡላ፣ የመጀመሪያው ነጥብ አነ ልዕያፈተ ወፍን ማብረር፣ ወጠርቃ እንዲሁም መሬት ላይ የሚሰመሩ የሆኑ መስመሮችን ማስመር፣ ወጥየረተ ገድም ማየት ሚነል ጅብቲ ከሲሕር መሆኑን ነው ከተማርነው ውስጥ ይላል። ይሄ ሐዲስ ውስጥ አሳልፈናል። ግን ረሱሉ ዓለይሂ ሰላቱ ወሰላም ወፍ ቀስቅሰው የተቀመጠን ወፍ አብረው ገድ የሚያዩ ሰዎችን በተመለከተ ሲህር ነው ብለዋል መልእክተኛው ዓለይሂ ሰላቱ ወሰላም። ይሄ ጃሂልያ ጊዜ የነበረ ነው። ወፉን ያበሩትና ወደ ቀኝ ከበረረ መልካም ይገጥመናል፣ ወደ ግራ ከበረረ ደግሞ መጥፎ ይገጥመናል ብለው ያስቡ ነበር። እስልምና የዚህ አይነት ተራ ትብታብ የሆነ ዘልማድን አይቀበልም። ይሄ የሰው ልጆችን በሸሪዓ እንዳይራመዱ እግራቸውን የሚተበተብ ትብታብ ነው። እንደዚህ ያለውን ነገር አይቀበልም እና ሲህር ነው ብሎ ሸሪዓ አርቆታል ማለት ነው። ጠርቅ የሚባለው መስመር ያሰምራሉ አሸዋ ላይ ምናምን፣ ከዛ በኋላ እዛ ላይ ታየኝ የሚሉት ነው። ይህም የለም። አላሁ ተባረከ ወተዓላ ለአንድ ነብይ ብቻ ሙዕጂዛ ሰጥቷል የሚል ሐዲስ አለ። ያንን ነብይ አላህ ከሰጠው ሙዕጂዛ ምንድነው? ልክ ለነብዩላህ ዒሳ ዓለይሂ ሰላቱ ወሰላም የታመሙ ሰዎችን ዓፊያ ማድረግ በአላህ ፈቃድ እንደሰጣቸው፣ ነብዩ መሐመድ ዓለይሂ ሰላቱ ወሰላም በእጃቸው ሰዎች የሚጠጡት ውዱእ የሚያደርጉበት ውሃ ከእጃቸው እስከ ጣታቸው ውስጥ እንዲፈልቅ እንዳደረገው ሁሉ ለነብዩላህ ሙሳ ዓለይሂ ሰላቱ ወሰላም ባህሩን ደረቅ አድርጎ እንዳሻገራቸው ሁሉ ለዚህም ነቢይ አላህ እንደ ተአምር አድርጎለት መስመሮችን ካሰመረ በኋላ የሚታየው የነበረ አለ። ከዛ ነብይ ውጭ ያለው በአጠቃላይ ሲሕር ነው እየጫረ ያለው ብለው ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። እና ዛሬ ተነስቶ አንድ ሰው እንደዚህ እየጫረ ምናምን መስመር አስምሮ ይታየኛል ምናምን ካለ ሲሕር ነው ማለት ነው። ሌላው ሶስተኛ ያየነው ጥያራ የሚለው ነው። ጥያራ በሌላ ስሙ ተሻኡም ይባላል ብለናል። ተሻኡም ማለት ገድ መሻት ነው። በጠዋት ስወጣ እንደዚህ ያለ ሰው ስለገጠመኝ ዛሬ አይቀናኝም፣ ወይም ደግሞ ባዶ ጀሪካን ያገኘሁትና ከጠዋት ስወጣ አይቀናኝም ብሎ ስራ አልወጣም በቃ ለምን ዛሬ እንደዚህ ያለ ነገር ነው የሚገጥመኝ እያሉ ማሰብ ነው። ይሄ ሲሕር ነው ራሱ፣ አይቻልም። የዚህ አይነት አስተሳሰብ ገድ ምናምን ማየት አይቻልም በሸሪዓ። ምንም ገድ የሚባል ነገር የለም በሸሪዓ። አሳኒያ ሁለተኛው ተፍሲሩ العيافة والطرق የዕያፋና የጠርቅን ተፍሲር አይተናል። አሁን ያብራራሁት ነው። ዕያፋ ምን ብለናል? ዘጅሩ ጠይር ወፍ ማብረር ለዓላማ ማለት ነው። ዝም ብሎ ስለረበሸው አይደል። ለዓላማ አብሮት ወደ ቀኝ ነው የሚሄደው ወደ ግራ ነው የሚሄደው ብሎ ሊያይ። ወጠርቅ የሚለው ደግሞ ይሄ መጫር ነው። ይሄም እንደዛው ተከለከለ። አሳሊሰቱ ሶስተኛው አነ ዒልመ ኑጁሚ የከዋክብት እውቀት ነውዑ ሚነ ሲሕሪ ከሲሕር ክፍል ውስጥ መሆኑን ይላል። ይሄ የከዋክብት እውቀት በሁለት እንደሚከፈል ቅድም ተብራርቷል። አንደኛው ክፍል ዒልሙ ተእሲር የሚባለው ነው። ከዋክብቱ እከሌ የሚባለው ኮከብ ሲወጣ ድርቅ ይመጣል፣ ወይም ዝናብ ይመጣል፣ ወይም ጦርነት ይነሳል፣ ወይም እንደዚህ ሰላም ይመጣል እያሉ የዚህ አይነት አስተሳሰብ ማራመድ ይሄኛው ሽርክ ነው ቢላ ሽርክ። መሬት ላይ ያሉ ነገሮችን ከከዋክብት ጋር ማስተሳሰር ይሄ አይቻልም። ይሄንን ነው ነብዩ ሰለላሁ ዐለይሂ ወሰለም ምን ያሉት? መን اقتبس شعبة من النجوم ከከዋክብት እውቀት የተወሰነን የተማረ ሰው ፈቀድ اقتبس شعبة من السحر ከጥንቆላ እውቀት ተምሯል ብለው ነብዩ ሰለላሁ ዐለይሂ ወሰለም አስጠንቅቀዋል። ይሄንን ኮከብ ቆጣሪ ምናምን የሚባል አይነት ትምህርት ከመማር ማለት ነው። ሁለተኛው የኮከብ እውቀት የሚባለው የኮከቦችን ትልቅነት፣ ስፋት፣ የአካሄድ አይነት፣ በየትኛው ሰዓት እንደሚወጡ፣ በየትኛው ሰዓት እንደሚገቡ፣ የትኛው ኮከብ በየትኛው መስመር ላይ በስተምስራቅ የሚገኘው በስተምዕራብ፣ ይሄንን ማጥናት ነው። ይሄ ይቻላል ብለናል አሳልፈን። ይሄን አሁን ዛሬ ሳይንስ ላይ የሚጠናው ይሄ ነው የሚቻለው ነው ማለት ነው። የማይቻለው ይሄ ኮከብህን አይቼልሃለሁ እንደዚህ አንተ ይቀናል አንተ እንደዚህ ይሆናል ብሎ የሚለው ነው። ይሄ ሲሕር ነው። የለም እንደዚህ የሚባል ነገር። الرابعة አራተኛው العقد መቋጠር مع النفس ትፍ ከማለት ጋር من ذلك ከዛ መሆኑን ከሲሕር መሆኑን አይተናል ይላል።
ይሄም ሐዲስ ውስጥ ነው ያሳለፈው። ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ መን ዐቀደ ዑቅደተን ቋጠሮን የቋጠረ ሰው ثم ነፈሰ ፊሃ ቋጥሮ ሲያበቃ እዛ ላይ ትፍ ያለ ሰው ፈቀድ ሰሐራ በእርግጥም ሲሕር ሰርቷል ብለዋል። አላህ في ሱረት الفለቅ ምን እያለ ومن شر النفاثات في العقد በታሰሩ ክሮች ላይ ተፊ ከሆኑ ሴቶች ሸር እጠበቃለሁ በል ይላል። በአላህ እጠበቃለሁ በል። برب الفلق رب الفلق ማን ነው? አላህ እኮ ነው። ፈለቅ ማለት ጎህ ነው። የጎሁ ጌታ ማን ነው ሲባል የሁሉም ጌታ አላህ ነው። የጎሁ ጌታ ተብሎ እዛ ጋር የተከሰሰው የበለጠ ጎህን የሚያክል ነገር የቀደደው እሱ አላህ መሆኑን እንድናስተውል ነው እንጂ የሁሉም ጌታ አላህ ነው። ታዲያ ቁል አዑዙ ቢረቢል ፈለቅ ካለ በኋላ ይሄው ከዛ ከጠቀሳቸው ተዓውዝ ከምናደርገው ነገር ያ አላህ ጠብቀን ብለን ከምንለው ነገር አንዱ ምንድን ነው? ወሚን ሸሪ ነፋሳቲ ፊል ዑቀድ በታሰሩ ክሮች ላይ ተፊ ከሆኑ ሴቶች ሸር ነው። ለምንድን ነው ነፋሳት ብሎ የገለጸው? አነፋሲን ለምን አላለም? ለምን ተፊ የሆኑ ወንዶች ለምን አላለም? ወይም ተፊዎች ለምን አላለም? ለምን ተፊ ሴቶች? ነፋሳት የሚለው የሴት ጠቋሚ ያለው ውስጡ ቃሉ ላይ ለምን ሴቶችን መረጠ ሲባል ሲሕር ላይ በጣም በመሰራትም በኩል በእጅግ የሚበዙት በተከታይም በኩል በእጅግ የሚበዙት ሴቶች ናቸው። ይሄን ዛሬም አይናችን የሚያየው ነው። በጣም ኻዲሞቹ የተለያየ የኩፍሩ ቦታ ላይ ስታየው እንደዛው ነው። ሴቶች ነው የሚበዙት። የኩፍሩ ቦታ ላይ ስታይ አሁን በሌሊት ተነስተው ወደ ከኒሳ የሚሄዱትን ስታይ እነሱ ናቸው። የተለያዩ የሆኑ እነዚህ አዳራሾች ውስጥ ገብተው ደግሞ አሜን አሜን እያሉ የሚጮሁትም እነሱ ናቸው። በብዛት እነሱን ነው የምናየው። እንደገና ከየጠንቋዩ ስርም ደግሞ የተለያየ ነገር ይዘው ለትንሹም ለትልቁም ለመሰላቸው ነገር ሁሉ ብድግ እያሉ ጠንቋይ ጋር የሚመላለሱ ሴቶቹ ናቸው። አላህ ይጠብቀን፣ አደጋ ነው ይሄ። አልኻሚሳ አምስተኛው አነ ነሚመተ ሚን ዛሊከ ነሚማ ወይም ነገር ማዋሰድ ከዛ መሆኑን ይላል። ነሚማ ማለት ነገር ማዋሰድ ማለት ሚን ዛሊከ ከዛ መሆኑን ይላል። ሚን ሲሕር መሆኑን። ለምንድን ነው ሚን ሲሕር የተባለ? ከሲሕር ዓላማ አንዱ ምንድን ነው? ከሲሕር ምልክት ማን ነው? ከሲሕር ተግባር ወይም ደግሞ ዓላማዎች አንዱ ምንድን ነው ከተባለ መበታተን ነው፣ መለያየት። አላህ يفرقون بين المرء وزوجه በአንድ ሰውና በባለቤቱ መካከል ይለያሉ እንዳለው የሲሕር ዓላማ መለያየት፣ አብሮ የሚዋደዱ አብሮ የሚኖሩ የነበሩ ሰዎችን መነጣጠል ነው የሲሕር ዓላማ። ይሄንን ዓላማ ሙሉ ለሙሉ ተግባራዊ ያደርጋል ይሄ ነገር ማዋሰድ ማለት ነው። ለዚህ ነው ረሱሉ ዓለይሂ ሰላቱ ወሰላም ነገር ማዋሰድን ከሲሕር አድርገው ጠቅሰዋል። ይሄንን እንደዛኛው ሲሕር ይሆናል ሽርክ ነው ለማለት ሳይሆን ነገር ግን የዛን የሲሕርን ስራ ይሰራል ለማለት ነው ረሱሉ ዓለይሂ ሰላቱ ወሰላም የጠቀሱት። ክብደቱም እንደዛው ትልቅ ነው ለማለትና ለማሳሰብ ነው፣ እንደ ቀላል እንዳይታይ ማለት ነው። ከዚህ በፊት አንድ ቅሳ አንስቻለሁ እዚህ መስጂድ። ሰውየው የሆነ ባሪያ አለው፣ ገበያ ይወስዳል ሊሸጠው። እዛ በጣም ሰውነቱ የሚያምር ነው። ሰው መጥቶ ሲጠይቀው ጊዜ አይብ አለበት ይላል፣ ነውር አለው፣ ነውሩን ነግሬህ ነው የምሸጠው እሱን የምትችል ከሆነ ይላል። እና ምንድነው ነውሩ ብለው ሲጠይቁት ሊገዙ የመጡት ሰዎች መካከል አንዶቹ ነገር ያዋስዳል። ይሄ አንተ ደግሞ ነውር አታውቅም እንዴ? ይሄ ምን ችግር አለው ብለው ከሱ ተቀብለውት ሄዱ። ገዙትና ይዘው ሄዱ። እዛ እንግዲህ ቤት ውስጥ ሰዎቹን ሲያይ ጀመረ እሱ እንግዲህ ስራ ማለት ነው። ባልና ሚስትን ምን ማድረግ ጀመረ? እሱ ወጣ ሲል ይጠብቅና ለሴትይቷ ምን ሆነው ነው ግን ሰውየው ስላንቺ ክፉ ነው የሚያወራው፣ እኔን ሲያገኘኝ ክፉ ነው የሚያወራው ይላታል። እንግዲህ ከገባ ጀመረ ማለት ነው ስራውን። ለሱም እንደዚሁ አንተ ስትወጣ ሁል ጊዜ ስላንተ ክፉ ነው የምታወራው፣ እቺ ሴትዮ ምን አስባ ነው? እኔ ግን ያለው ነገር ደስ አይለኝም ይላል። ጀመረ ማለት ነው። እሷንም በዛ በኩል ይቀሰቅሳታል፣ እሱንም በዚህ በኩል ይጎነትለዋል። ከዛ እንደዚህ እያደረገ የተወሰነ ከቆየ በኋላ አንድ ቀን አንቺ እንዲወድሽ ከፈለግሽ የሆነ የተወሰኑ ጸጉሮች ከዚህ ከጺሙ ላይ ብታነሺ ምናምን ብሎ ይላታል።
በጣም እያካፋቸው ሄዶ ቤት ውስጥ አሰሩ መታየት ጀመረ። የጥሉ ኃይል መታየት ጀመረ ቤት ውስጥ ማለት ነው። ከዛ በኋላ ቀስ ብለሽ እኮ እሱ በተኛበት ከዚህ ከጺሙ ስር የተወሰነ ጸጉር ብታነሺ ይወድሻል፣ እንደዚህ እያለ ልክ እንደ መካሪ ሆኖ ይመክራታል። በዛው ቀን ደግሞ ለሱ ምን አለው? ዛሬማ የሌለ ነው አለ። ዛሬ እኔ ለአንተ ስለት ሁሉ ስታዘጋጅ ነው ያየኋት፣ እገለዋለሁ ስትል ሁሉ ነው የምሰማት አለው። ለሱ ደግሞ በተቃራኒ ሰውየው የተኛ መስሏል። እሱ እንቅልፉም ጭራሽ በአካባቢውም የለም እንኳን ሊተኛ ዝም ብሎ እንደ ተኛ አስመስሎ ብቻ ትንሽ እንደ ተከናነበ፣ እሷ ደግሞ የተኛ መስሏታል። ቀስ ብላ ያችን ጺም ልትቆርጥ ስትመጣ የተባለው እውነት ነው እንዴ ብሎ ቀጨም አረጋትና ገደላት። እሷን ከገደለ በኋላ የእሷ ዘመዶች ደግሞ እሱን ገደሉት። እንዴ ይሄንን የመሰለ ሰው እኛ ያስተዳድራታል ብለን ብናጋባቸው ደግሞ ይገሉብናል እንዴ ብለው የእሱ ደግሞ ዘመዶች የገደሉትን ሰዎች ይገላሉ። የሁለት ትላልቅ ጎሳዎች ግጭት ሆኖ ስንት ሰው አለቀ ይላሉ። በነዚህ በሁለት ሰዎች ግጭት። ለዛ ነው መልእክተኛው ዓለይሂ ሰላቱ ወሰላም ምን ያሉት? እንደዚህ ነገር ማዋሰድ ሲሕር ነው እንጂ ቀላል ነገር አይደለም። ነገር የሚያዋስድ ሰው እንደ ቀላል እንደ ትንሽዬ ነውር አይደለም። ይሄ በጣም ትልቅ ነውር ነው። ምንም እንደው ስራ ባይችል ይሻለው ነበር። አሁን ይሄ ባሪያ ማለት ነው። ይሄንን የሚያህል ትልቅ ነውር ይዞ ነውር ነው ሲል እኮ የመጀመሪያው ሰው እኮ ያወቀውን ስለሚያውቅ ነው። ትልቅ ነውር አለበት፣ ይሄንን ሳልነግርህ አልሸጥም እያለ ያለው ማለት ነው። ና السادسة ስድስተኛው أن من ذلك بعض الفصاحة أن من ذلك ከዛ ውስጥ ነው ከሲሕር ነው بعض الفصاحة ከገለጻ ከፊሉ የገለጻ ከፊሉ ምን ያደርጋል? ንጹህ የሆነን ነገር አቆሽሾ መግለጽ ይችላል። ስለ ኢስላም እኮ አንዳንድ ካፊሮች ስለ ኢስላም ስለ ሙስሊሞች አላልኩም፣ ስለ ኢስላም ስለ እስልምና ስለሚባለው ሃይማኖት እንዴት እንደሚያወሩ ተመልክቷቸው። ጭራቅ እኮ ነው የሚያደርጉት አይደል? ንጹህ የሆኑ ሙስሊሞችን ወይም ደግሞ ምንም አይነት ሀገራቸውን ወደው ስለ ሀገራቸው ብዙ እየጣሩ ከሌብነትና ከመሳሰለ እነሱ እንኳን ሀገር እንደሚዘርፉት በጉቦና በምናምን አንድም ሳይነካኩ ሀገራቸውን ወዳድ የሆኑ ሙስሊሞችን እንዴት አድርገው እንደሚገልጿቸው ተመልከቱ ሚዲያዎች። ይሄ እኮ ሲሕር እኮ ነው፣ ሲሕር ነው። ይሄንን እየሰማ የሚያድግ ልጅም ይሁን ይሄንን እየሰማ የሚከተላቸው ህብረተሰብ አስተሳሰቡ ሙሉ ለሙሉ ነው የሚቀየረው። ሙሉ ለሙሉ ለምን? ሲሕር ስለሆነ ማለት ሲሕር ነው። የሚያውቀውን ሰው ልክ እንደማያውቀው አንተ ታውቀዋለህ። አንድ ሰው ከአንተ ጋር አብሮ ኖሯል፣ ብዙ ጊዜ የተቀራረብክ ሰው ነው። አንድ ሰው መጥቶ በጣም አድርጎ አንተ በማታውቀው መልኩ እንዴ እውነትህን ነው እሱ ነው ስለሱ ነው መነግረኝ ትለዋለህ። አዎ እያለ ይነግርሃል። ይሄንን የምትቀበል ከሆነ እኮ አደጋ ነው የምትፈጥረው በራስህም ላይ ይሁን በሰውየው ላይ ማለት ነው። የሚያደርገውን ላንተ ብሎ የሚያደርገውን ተሰሩፋት በአጠቃላይ እየገለበጥክ እንደ ካሴት ማለት ነው እየገለበጥክ መተርጎም ትጀምራለህ እና አደጋ ነው የሚያመጣው። ለዚህ ነው መልእክተኛው ዓለይሂ ሰላቱ ወሰላም ከሲሕር የቆጠሩት። አላህ ይጠብቀን። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.